ሰላም የተከበራችሁ የባቲቲዮ ቤተሰቦቻችን እንደምን አላችሁ? ለሰዓቱ አጭር የጤና መረጃ ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። የጤና እንዲሁም የተለያዩ መረጃዎች እንዲደርሳችሁ ቻናላችንን subscribe ያድርጉ፣ የደወል ምልክቷንም መጫን አይርሱ። ይህንን ፕሮግራም ካደመጣችሁ በኋላ እውነት ለጥቁር አዝሙድ ያላችሁ አመለካከት ይቀየራል። ምክንያቱም አብዛኞቻችን የምናውቅበት መንገድ አለ። ከዛም ባሻገር ግን ጥቁር አዝሙድ ለምን ለምን ያገለግላል፣ ጥቅሙስ ምንድን ነው የሚለውን ዛሬ አብራርተን የምናይ ነው የሚሆነው። እስከ ፍጻሜው በድጋሚ አብራችሁን ቆዩ። አንደኛና በመጀመሪያ ደረጃ የምናየው ለፀጉር መሳሳትና ያለ እድሜ ሽበት እንዳይከሰት ያደርጋል። እንግዲህ የፀጉር መሳሳት ብዙዎች የሚቸገሩበት ነገር ነው። ፀጉሬ ይሳሳል፣ ፀጉሬ በጣም ስስ ነው ይላሉ። ለዚህ እንግዲህ አይነተኛ መፍትሄም እንደሆነ ባለሙያዎች ይናገራሉ። በተጨማሪም ያለ እድሜ ሽበት እንዳይወጣ መጀመሪያ ፀጉሩን በንጽህና ይታጠቡ። ከዚያም በኋላ በቂ የሆነ የ olive ዘይት ከጥቁር አዝሙድ ዘይት ጋር በመደባለቅ ይቀቡ። ከአንድ ሰዓት ቆይታ በኋላ ያለቅልቁት ወይም ይታጠቡት ማለት ነው። ይህም የፀጉር መሳሳትን ወይም ያለ እድሜ የሚመጣ ሽበትን እንደሚከላከል ነው የዘርፉ ባለሙያዎች የሚናገሩት። ሁለተኛ ጥቅሙን ስናይ የጥቁር አዝሙድ ዘይት ለራስ ህመምና ማይግሪን ነው። ይህ ብዙዎች የሚቸገሩበት ህመም ነው። በተለይ ማይግሪን ይሄ ጭንቅላትን ከፍሎ በቃ በጣም የሚያሳብድ በሽታ ነው። ይህንንም ለመከላከል ጥቁር አዝሙድ አይነተኛ መፍትሄ እንደሆነ ይነገራል። ስለዚህ የራስ ምታት ወይም ማይግሪን ካለብን ወይም ካለቦ ከግንባሮ ግራ ክፍል ትንሽ ዝቅ ብሎ የጥቁር አዝሙድ ዘይት መቀባት፣ ከዚያም ለጥቂት ደቂቃዎች ይሹት። ጥቂት ጠብታዎችንም በአፍንጫው ቀዳዳና ጭንቅላቶ ላይ ያድርጉ። በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማር ይብሉ የሚል ትዕዛዝ ነው የሚሰጠው። ይህን ካደረጉ እንግዲህ ለራስ ህመምና ለማይግሪን አይነተኛ መፍትሄ ነው ሲሉ ባለሙያዎች ይናገራሉ። ሌላኛው ሶስተኛው ጥቅሙ ለካንሰር እባጮች ነው። ለካንሰር እባጮች አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ የሻይ ማንኪያ ጋር የተፈጥሮ ማር ጋር በመደባለቅ ከቁርስ ግማሽ ሰዓት በፊት ይመገቡ። ይህንንም ለካንሰር እባጮች አይነተኛ መፍትሄ እንደሆነ ይነገራል። ሌላኛውና አራተኛው ብዙዎችን የሚያስቸግረው የስኳር በሽታ ነው። ለስኳር በሽታ መፍትሄ እንደሚሆን የሚነገርለት ይህ ዝነኛ ፍሬ ጥቁር አዝሙድ ነው። የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር በመደባለቅ በቀን ውስጥ ሁለት ጊዜ ይጠቀሙት። ካርቦሃይድሬት ያላቸው ምግቦች በመጨመር ስኳርን በማቆም የአመጋገብ ለውጥ ያድርጉ። ይህንን ካደረጉ ለስኳር በሽታ አይነተኛ መፍትሄ ነው ሲሉ ባለሙያዎች ይናገራሉ። አምስተኛ ለተቅማጥም መድኃኒት እንደሆነ ይነገራል። አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋር በመደባለቅ ቢያንስ በቀን ሁለት ጊዜ ይጠቀሙት። ለተቅማጥ ፍቱን መፍትሄ ነው። ወደ ስድስተኛ ጥቅሙ ስናልፍ ለደረቅ ሳል አይነተኛ መፍትሄ ነው። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከቡና ጋር በመደባለቅ ቢያንስ በቀን ሁለት ጊዜ ይጠቀሙት። ጀርባዎትንና ደረትዎንም በዘይቱ ይሹት። ከዛ መፍትሄውን ያዩታል ሲሉ ባለሙያዎቹ ይናገራሉ። ሰባተኛ ለጉንፋን አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመደባለቅ ከቁርስ በፊት መውሰድ በጣም ጥሩ እንደሆነ ይመከራል። በአፍንጫ ቀዳዳዎች ጥቂት የጥቁር አዝሙድ ዘይት መቀባት መልካም ነው ሲሉ ባለሙያዎችም ይናገራሉ። ልብ ያድርጉ፣ በአፍንጫ ቀዳዳ ውስጥ መቀባት ነው እንጂ ወደ ውስጥ ማስገባት አይደለም። ወደ ስምንተኛ ጥቅሙ ስናልፍ ለጡንቻ ህመም አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመደባለቅ በቀን ለሶስት ጊዜ መውሰድ፣ የቅልጥም መረቅ በየቀኑ መጠጣት፣ የቻሉትን ያህል ዘቢብ በየቀኑ መመገብ፣ እነዚህ ነገሮች ለጡንቻ እጅግ መልካም እንደሆኑ ባለሙያዎች አብራርተው ይገልጻሉ ማለት ነው። ወደ ዘጠነኛ ጥቅሙ ስናልፍ ለጀርባ ህመም። በዚህ ህመም ብዙ ሰው ይሰቃያል። ጀርባዬን ቆረጠመኝ፣ ጀርባዬን እርገጡኝ የሚሉ በርካታ ሰዎች አሉ። ለዚህም ደግሞ የጥቁር አዝሙድ ዘይት ሞቅ በማድረግ ጀርባን ማሸት በጣም መልካም እንደሆነ፣ በየቀኑ የጥቁር አዝሙድ ፍሬን ማርም መመገብ አስፈላጊ እንደሆነ ይነገራል። ሌላኛውና 10ኛ ጥቅሙ የጥርስ ህመም ነው። ብዙዎች እረፍት የሚነሳ የጥርስ ህመም ለድድ ኢንፌክሽንም የጥቁር አዝሙድ ዘይት መፍትሄ እንደሆነ ይነገራል። በአንድ ኩባያ የሎሚ ጭማቂ በማድረግ የጥቁር አዝሙድ ፍሬን በውስጡ መጨመር፣ ከዚያም በደንብ ማፍላት፣ ከፈላ በኋላ ትንሽ ቀዝቀዝ በማድረግ አፋችንን መጉመጥመጥ እንዲሁም አፋችንን በሱ መታጠብ እጅግ መልካም እንደሆነ የተደረጉ ጥናቶች ያመለክታሉ ሲሉ ባለሙያዎች ይናገራሉ።
እንግዲህ ክቡራን ቤተሰቦቻችን፣ ስለ ጥቁር አዝሙድ በርከት ያሉ ጥቅሞችን ያሳየንበት ቪዲዮ ነበር ለዛሬ ያመጣንላችሁ። ከዚህ በኋላ ለምግብነት የሚሆን አስቤዛ ሲገዙ ጥቁር አዝሙድንም ማካተት አይርሱ በማለት እንወዳለን። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም።